እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። ጌታ እግዚአብሔር በእውነት ለእሙዬ እንደገና ዘመንን፣ እንደገና እድሜን፣ እንደገና ጌታ እግዚአብሔር ሆይ በፊትህ ታገለግል ዘንድ ጌታ ሆይ ይህንን ዘመን ደግሞ ስለሰጣት እናመሰግንሃለን፣ እናከብርሃለን። የዘላለም አምላክ ቅዱስ እግዚአብሔር በእሷ ልትሰራ ያለውን ነገር እየሰራህ ስላለህ ደግሞ ገና ስለምትሰራ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሁንም ጸጋ ይለቀቅላት፣ የቃልህ እውቀት ይብራላት፣ ተቀብላ ማቀበል የምትችልበትን ጸጋ ልቀቅላት። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም እየዳሰሰች ታስዳስሰን ዘንድ እርዳት። በእውነት ዛሬ ከአንተ ጋር እግዚአብሔር ሆይ እየተነጋገረች፣ እያየች፣ እየዳሰሰች እግዚአብሔር አምላክ ሆይ ማቀበል እንድትችል፣ መድረስ እንድትችል እጸልያለሁ። አሁንም በጌታ በኢየሱስ ስም ጤናዋ ፍጹም ይሁን። የዘላለም ቅዱስ እግዚአብሔር በዙሪያዋ የሚዞራት ክፉ ሁሉ ለዘላለም የተወጋ ይሁን። የዘላለም ቅዱስ እግዚአብሔር ከራስ ጸጉሯ እስከ እግር ጥፍሯ በደም እየተሸፈነች ትሁን። አሁንም ምርኮ ይብዛላት፣ ምርኮን ትበዝብዝ፣ የጨለማውን መንግስት ታስጨንቀው፣ ራቁቱን ታስቀረው፣ ሲኦልን ባዶ ታስቀር። በጌታ በኢየሱስ ስም ቃል፣ የቃል እውቀት፣ የመንፈስ የኃይል ታላቅነት በጌታ በኢየሱስ ስም በእሷ ላይ ይጨምር። ጌታ እግዚአብሔር የዘላለም አምላክ ወደ አንተ ስለመጡት እህቶች እናመሰግናለን። አቤቱ መትረፍ ስለሆነላቸው፣ መፈታት ስለሆነላቸው፣ ጨለማቸው ስለበራ፣ ከአውሬው መንጋጋ ስላመለጡ ክብር ላንተ ይሁን። በእኛም ዘንድ ደስታ ሆኗል፣ በሰማይም ታላቅ ደስታ ሆኗል። የዘላለም አምላክ እግዚአብሔር ስምህ ይባረክ። አሁንም በቤትህ በአባትነት ውስጥ፣ በአምላክነት ውስጥ፣ በጌትነት ውስጥ የተተከሉ ይሁኑ። ዕለት ዕለት እግዚአብሔር ሆይ ከአንተ ጋር ይኑሩ፣ ከአንተ ጋር መሆን ይሁንላቸው። በኢየሱስ ስም የሚጎትታቸው ማንኛውም የጨለማ ኃይላት ከዙሪያቸው የተጠረገና የተመታ ይሁን። ቅዱስ እግዚአብሔር የዘላለም አምላክ በሕይወቴ ስለተጠቀምክ አከብርሃለሁ። ደግሞ እነዚህን ነፍሳት በእጆች ላይ አስቀምጣለሁ። እግዚአብሔር ቀጥሎ የሚያገለግለውን ወንድማችንን በብዙ ጸጋ ግለጠው፣ በብዙ እውቀት ግለጠው፣ በብዙ ጥበብ፣ በብዙ ፈቃድ ግለጠው። የዘላለም አባት እግዚአብሔር ጉባኤውን ሁሉ የሚጠቀልል መንፈስ በእሱ ላይ ይሁን። ጉባኤውን ሁሉ የሚያስተምር ያ መልካሙ መንፈስ በጉባኤው ላይ ይለፍ፣ ይለፍ። እግዚአብሔር የዘላለም አምላክ አብሮነትና ክብር ወንድሜ ይታወቀው። ቤቱ የተባረከ ይሁን፣ ዘመኑ የተባረከ ይሁን፣ አገልግሎቱ የተባረከ ይሁን። ለብዙዎች የሚደርስበትን ጸጋ አሁንም ልቀቅለት። ጌታ እግዚአብሔር እኛም እንሰማለን። አስተምረን፣ አስተዋይ ልሳን ጆሮን ስጠን። ጌታ ሆይ ፈቀቅ እንበል አንድ እርምጃ በጌታ በኢየሱስ ስም አብዝተን ወደ እቅፍ ውስጥ፣ ወደ ክብር ውስጥ፣ ወደ ህልውና ውስጥ፣ ወደ ጌትነት ውስጥ፣ ወደ መንፈስ ውስጥ በኢየሱስ ስም እንግባ። ኑና ወገኖች እንርዳ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም። እግዚአብሔር አምላክ ይባርክ ወንድሜ፣ ተባረክ።
አሜን። ጌታ አብዝቶ ይባርክሽ። እህታችንን እመቤትን በባረክሽበት ባርኮት እጥፉን እግዚአብሔር ላንቺም ባርኮቱን ይልቀቅልሽ። ወገኖች አሁን ወደሚቀጥለው ፕሮግራም እንሄዳለን። ዛሬ ማስተምራችሁ ወይም የምንካፈለው ቃል የሚገኘው
This is not a valid menu option. The conference is now in presentation mode.
Okay፣ ዛሬ የምንካፈለው ቃል የሚገኘው ሉቃስ 15 ከ1 እስከ 24 ያለውን እናያለን። በጌታ በኢየሱስ ስም አነባለሁ። ሉቃስ 15 ከ1 እስከ 24 አነበዋለሁ። እንደዚህ ይላል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ማንን? ኢየሱስን። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ። ፈሪሳውያንና ጸሐፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንንም በምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆችና ጎረቤቶቹን በአንድነት ጠርቶ የጠፋው በጌ አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናልና። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችው ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ። ቁጥር 11 ላይ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉን ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዚያ አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችንም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞቹ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ፣ ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበርና ተገኝቷልም ደስ የሚላቸው ጀመር ይላል። እንግዲህ ዛሬ የምንመለከተው በዚህ ቦታ ጌታ ኢየሱስ ክርስቶስ ያስተማረውን ምሳሌያዊ ትምህርት ነው። ከቁጥር 1 ጀምራለሁ። ቀራጮችም ኃጢአተኞችን ሁሉ ሊሰሙ ወደ እርሱ ይቀርቡ ነበር ይላል። ዋናው የመልእክቴ ርዕስ ኢየሱስ ለአንድ ነፍስ ይገደዋል የሚል ነው። ኢየሱስ ለአንድ ነፍስ ይገደዋል የሚል ነው እና እዚህ ቁጥር 1 ላይ ምን ይላል? ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ቀራጮች እነማን ናቸው? የሮሜ መንግስት ግብር ለመሰብሰብ በየሀገሩ ቀራጮችን ይሾም ነበረ። እነርሱም በየከተማው በየመንደሩ ዳር ቀረጥ ያስከፍሉ ነበረ። ማንን? የእስራኤልን ሕዝብ። ለማን? ለሮማ መንግስት። ብዙ ጊዜ ከመጠን በላይ በማስከፈል ትርፍ ከሰዎች ስለሚቀበሉት ትርፍ ስለሚያስቀርጡ ያው በህብረተሰቡ ዘንድ ተጠይነት ነበራቸው። ግብር ስለሚያበዙ የሰበሰቡትንም ለባዕድ መንግስት ነበር የሚሰጡት፣ ማለት ለሮማ መንግስት ነበር እና ብዙ ትርፍ ስለሚያካብቱ እነሱም ባለጸጎች ስለነበሩ በእስራኤል ዘንድ ቀራጮች የተጠሉ ነበር። እነዚህ ሰዎች ቀራጮች እና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ወገኖቼ ወንጌል ወይም ደግሞ የእግዚአብሔር ቃል ጻድቃን ነን ድነናል ለምንል ሰው ብቻ አይደለም፣ ለሰው ሁሉ ነው። ቀራጮችም ኃጢአተኞችም ሊሰሙት። የሚገርማችሁ ፈሪሳውያንና ጻፎች ይህንን ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። Complain ማድረግ ጀመሩ። ለምን ቀራጮችና ኃጢአተኞች የእግዚአብሔርን ቃል ሰሙ? ጌታስ ለምን ተቀበላቸው? ለምንስ ከነሱ ጋር እንጀራ በላ ብለው complain ያደርጉ ጀመር። የእግዚአብሔር ቃል ግን ሲናገር በዮሐንስ 5:25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ አለ። ጌታ ኢየሱስ ሙታን የእግዚአብሔርን ድምፅ የሚሰሙበት ወይም ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስን ድምፅ የሚሰሙበት ሰዓት አሁን ነው ሲል ጳውሎስ በኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሙታን የሚላቸው እንደ አልዓዛር በስጋ የሞቱትን አይደለም፣ ወይም ናይል በሚባል ወይም ደግሞ በዛ ኢየሱስ ክርስቶስ ከሞት ያስነሳቸውን በ physically ከሞት ያስነሳቸውን ሰዎች ማለቱ አይደለም። በእርግጥ እነሱም የኢየሱስን ድምፅ ሰምተው ከሞት ተነስተዋል። Physically ኢየሱስን ሬሳው ሰምቶ ተነስቷል። ይህ ብቻ አይደለም። ሙታን እላችኋለሁ፣ እውነት እውነት እላችኋለሁ የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ። ይህ ማለት በመንፈስ የሞቱ ማለት ነው። እኔና እናንተ ማለት ነው። ወይም ደግሞ በዓለም ያለ ሕዝብ ሁሉ ነው። ምክንያቱም በበደላችሁ በኃጢአታችሁ ሙታን ነበራችሁ ስለሚል ጌታ ኢየሱስን ሳናገኝ በፊት ለኃጢአት ሕያዋን፣ ለሰይጣን ሕያዋን፣ ለእግዚአብሔር ነገር ግን ሙታን፣ ለመንፈሳዊ ነገር የሞትን ነበር። ኢየሱስን ግን ድምፅ ከሰማን በኋላ እኛም ሙታኖች ይሰማሉ ስለሚል ያን ድምፅ ከሰማን በኋላ ነው የዳንነው። ለዚህ ነው ኃጢአተኞችና ቀራጮች ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ወገኖቼ ማንኛውም ሰው ወደ ኢየሱስ ቢቀርብ የጌታን ድምፅ ይሰማል። ማንኛውም ሰው፣ ምክንያቱም ሙታንም ሆነ እኛ ዳንን የምንል ሕያዋን ነን የምንልም የእግዚአብሔርን ድምፅ እንሰማለን። ሞተዋል፣ ጌታን አያውቁም እነዚህ የሚሉ እነሱም ይሰማሉ። ብቻ ጌታ ይናገር እንጂ ጌታ ከተናገረ የማይሰማ ማን ነው ነው የሚለው የእግዚአብሔር ቃል። አይደለም ድንጋይ ሁሉ ይሰማል፣ ተፈጥሮ ሁሉ ይሰማል፣ ተራራው ራሱ ይሰማል። በዘሩባቤል ፊት ደልዳላ ትሆናለህ የተባለው ተራራ፣ ባህሩ ይሰማል። ለዚህ ነው የኤርትራ ባህር የተከፈለው። ወንዙ ይሰማል። ለዚህ ነው የዮርዳኖስ ወንዝ የተከፈለው። አይደለም ትላልቅ ጫካዎችን ትላልቅ የእግዚአብሔር ድምፅ ይምጣ እንጂ ያቃጥለዋል፣ ይደመስሷል። አይደለም በህይወታችን ላይ ኃጢአት እንኳን ቢኖር አጋንንት እንኳን ቢኖር ብቻ እግዚአብሔር ይናገር እየጮኸ ይወጣል። በሽታም ይሰማዋል፣ የማይሰማው የለም። እግዚአብሔር ብቻ ይናገር፣ የማይሰማ የለም። ሙታን ይሰማሉ ነው የሚለው። ለዚህ ነው ኃጢአተኞችና ቀራጮች ሊሰሙት ወደ ኢየሱስ የቀረቡ። የሚገርማችሁ ግን የነሱ መቅረብ ያስቆጣቸው ሰዎች አሉ። እነዚህም ደግሞ ጸሐፍትና ወይም ደግሞ ፈሪሳውያኖች ይባላሉ። ቁጥር 2 ላይ ጸሐፍትና ፈሪሳውያንና ጸሐፍት ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ለመሆኑ ፈሪሳውያን ማን ናቸው? ፈሪሳውያን የሚባሉ ከአይሁድ የሃይማኖት ወገን አንዱ ክፍል ነው። በአይሁዶች ዘንድ ሰዱቃውያን የሚባል የሃይማኖት ክፍል አለ። ፈሪሳውያን የሚባል የሃይማኖት ክፍል አለ። ጸሐፍት የሚባሉ አሉ። እነሱም አንድ group ናቸው። ሌላው ደግሞ Zealots የተባሉ ቀናተኞች የሚባሉ አሉ። የተለያዩ group ኦች አሉ። የፈሪሳውያን group የሚያምኑት ምንድን ነው? የሙሴን ሕግ በጥንቃቄ የሚተረጉሙ ናቸው። የሚገርማችሁ ግን በሙሴ ሕግ ላይ የራሳቸውን ሕግ የጨመሩና ሕዝቡ ሊሸከመው የማይገባውን ሕግና ጫና የጫኑበት ናቸው። ራሳቸው ግን አያደርጉትም። በማቴዎስ 15:1-4 ላይ ብትመለከቱ ዋና ሐሳባቸው ሰው የሚጸድቀው ሕግን በመፈጸም ነው ብለው ያስተምራሉ። ሐዋርያ ሥራ 15:5 ላይ እንዲህ ይላል፣ ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ከፈሪሳውያን ወገን ግን ያመኑት አንዳንዶቹ አምነው፣ የሚገርማችሁ አሁንም ግዝረትንና የሙሴን ሕግ መጠበቅ ብለው የሚያስተምሩ አሉ።
እነዚህ ምንድን ነው? ሰው የእግዚአብሔርን ቃል በመጠበቅ ብቻ ይድናል ወይም የሙሴን ሕግ በመጠበቅ ግዝረትን በመፈጸም ይላሉ። ኢየሱስ ግን የሞተው እኛ ሕግን መፈጸም ስላቃተን በጸጋ በማመን እንድንድን ነው። ስለዚህ ብዙ ጊዜ ፈሪሳውያን ትኩረት ሕግን ጠብቅ ትድናለህ ነው። በሌላ ቋንቋ ኢየሱስ አያስፈልግህም ነው። ምክንያቱም አንተው ራስህ ሕግን ከፈጸምክ። የእግዚአብሔር ቃል ግን እንኪያስ ታዲያ ክርስቶስ እኛ ሕግን ፈጽመን ምንድን ከሆነ ለምን ክርስቶስ ሞተ በመስቀል ላይ? ለምን መሞት አስፈለገው? መፈጸም ስላልቻልን ነው በመስቀል ላይ ተፈጸመ ያለው፣ ሕግን ሁሉ ፈጽሞልን። ስለዚህ እነዚህ ፈሪሳውያን እንደሚያስቡ ናቸው። ጸሐፍት ማን ናቸው? Scribes ይባላሉ። እነዚህ ጸሐፍት ደግሞ ድሮ በ royal family በነገስታት ቤት የሚገኙ ነበሩ። ጸሐፍት የሚባሉ ብዙ ጊዜ በንጉስ ቤት በነገስታት በነ ሳኦል በነ ዳዊት ጊዜ ነገስታት ቤት የሚኖሩ የነበሩ ናቸው። በኋላ ላይ ግን እስራኤሎች ከ70 ዓመት በኋላ ከምርኮ ከተመለሱ በኋላ ግን ራሳቸውን የቻሉ group ኦች ፈጥረው በተለይ ደግሞ አብዛኞቹ ካህናቶች ነበሩ። ካህናቶች በመጀመሪያ ካህናቶች ነበሩ። እነዚህ ካህናቶች ጸሐፍት የሆኑ እንደ እዝራ አይነት የእዝራን አይነት መርሆ የተከተሉ group ና ቡድን መስርተው እነዚህ የዕለት ኑሯቸውን ስራ እየሰሩ ይኖራሉ። በነፃ ግን ሕግን የሚያስተምሩ ነበሩ። ልክ ጳውሎስ ድንኳን እየሰፋ ሕግን እንደሚያስተምር ወይም ወንጌልን እንደሚሰብክ እነዚህ ደግሞ የሙሴን ሕግ ያስተምሩ ነበር። ጸሐፍት ይባላሉ። ሁለቱም ግን ፈሪሳውያንም ጸሐፍትም ብዙ ነገራቸው relate የሚያደርገው ከእግዚአብሔር ቃል ጋር ነው፣ ከሕግ ጋር ነው፣ ከሙሴ ጋር ነው። ስለዚህ እነዚህ ሰዎች የሙሴን ሕግ ጠንቅቀው ያውቃሉ፣ ጠንቅቀው ይጠብቃሉ። እንደውም የራሳቸውን ነገር ሁሉ ጨምረዋል። ይሁን እንጂ ኃጢአተኞችና እነዚህ ማናቸው ቀራጮች ወደ ኢየሱስ ቀርበው የእግዚአብሔርን ቃል ሲሰሙ፣ ኢየሱስ ሲሰብክ ሲሰሙ፣ ኢየሱስ ሲያስተምር ሲሰሙ እንዴት ኃጢአተኞችን ተቀበለ? እንዴትስ ደግሞ ኢየሱስ ክርስቶስ ከነሱ ጋር በላ ብለው complain የሚያደርጉ ሰዎች ናቸው። ለዚህ ነው ኢየሱስ ክርስቶስ እንዲህ ብሎ ያስተማራቸው። ቁጥር 3 ላይ ይህንንም በምሳሌ ነገራቸው። ለማን? ለጸሐፍት። ለማን? ለፈሪሳውያን። ምን ብሎ እናየዋለን። በምሳሌ ነገራቸው ይላል። አሁን የምናየው ሶስት አይነት ምሳሌዎችን ኢየሱስ ሲጠቅስ እናያለን። ሶስቱም ግን ምሳሌ ናቸው። ምሳሌ ማለት parable ይባላል። Parable ማለት an earthly story with a heavenly meaning ማለት ነው። ሰማያዊ ሚስጥር በምድራዊ ምሳሌ መናገር ማለት ነው። ለምሳሌ ዘሪ ሊዘራ ወጣ፣ ግማሹ በጭንጫ፣ ግማሹ በመንገድ ዳር፣ ግማሹ በእሾህ፣ ግማሹ በመልካም መሬት ላይ ወደቀ ይላል። ይሄ earthly story ነው፣ ምድራዊ ምሳሌ ነው። ይሁን እንጂ ሚስጥር ግን አለው፣ ሰማያዊ ትርጉም አለው። ምንድን ነው ይሄ ትርጉሙ ሲል እናንተስ የመንግስት ምስጢርን ታውቁ ዘንድ ይገባችኋል አለና ኢየሱስ ምን አለ? ዘሩ የእግዚአብሔር ቃል ነው፣ ዘሪው ደግሞ የሰው ልጅ ነው አለ እና መሬቱ ደግሞ የሰው ልብ ነው ብሎ ሚስጥሩን ሰማያዊ እና ሰምና ወርቅ ያለው ማለት ነው። እዚህ ቦታ ላይ ኢየሱስ ክርስቶስ ሶስት ምሳሌ ነገራቸው። ሶስቱም ምሳሌዎች ምድራዊ ምሳሌ ናቸው፣ ይሁን እንጂ ሰማያዊ ምስጢር ያላቸው ናቸው። By the way ኢየሱስ ክርስቶስ በነዚህ በሉቃስ፣ በማርቆስና በማቴዎስ ወንጌል ወይም እነዚህ synoptic gospel በተባሉ ተመሳሳይ ወንጌላት በሚባሉት ከዮሐንስ በቀር እነዚህ ሶስቱ ሉቃስ፣ ማርቆስ፣ ማቴዎስ synoptic gospel ይባላሉ። ተመሳሳይ ለምን ሉቃስ ውስጥ የምታገኙትን ማርቆስ ውስጥ ታገኙታላችሁ፣ ማቴዎስ ውስጥ ታገኙታላችሁ። ዮሐንስ ውስጥ ግን አይገኝም። ዮሐንስ የተለየ ወንጌል ነው። ስለዚህ በእነዚህ ውስጥ 46 ምሳሌዎች ተናግሯል ኢየሱስ። 46 ያላነሰ ምሳሌያዊ ትምህርት ሰጥቷል። ለምሳሌ ግመል በመርፌ ቀዳዳ ቢሾልክ ይሻላል ሀብታም ወደ መንግስተ ሰማያት፣ እንደዚህ የመሳሰሉ ዘሪው ሊዘራ ወጣ የመሳሰሉ ምሳሌዎች ተናግሯል። ዛሬ እኔ ግን ሶስቱን ነው የማሳያችሁ። አንደኛው the parable of the lost sheep ማለት የጠፋው የበግ ምሳሌ። ሁለተኛው the parable of the lost silver የጠፋው ሳንቲም ወይም ድሪም ምሳሌ፣ ሌላው the parable of the lost son፣ የጠፋው ልጅ ወይም ደግሞ የጠፋው ልጅ ምሳሌ። ኢየሱስ ክርስቶስ እዚህ ጋር ሶስት ምሳሌ ሰጣቸው። አንደኛው የጠፋው በግ፣ ሁለተኛው የጠፋው ሳንቲም ወይም ድሪም፣ በእንግሊዝኛ silver ነው የሚለው። ሶስተኛው ግን የጠፋው ልጅ ነው። እነዚህ ኃጢአተኞች ቀራጮች ኢየሱስን ሊሰሙ ሲመጡ እንዴት ወደ ኢየሱስ ቀረቡ? ኢየሱስስ እንዴት ተቀበላቸው? እንዴትስ ከነሱ ጋር እንጀራ በላ፣ እህል በላ ብለው complain ለሚያደርጉ ጸሐፍትና እንዲሁ ፈሪሳውያን ኢየሱስ ክርስቶስ ለሚያደርጉት complaining ምላሽ ሲሰጣቸው ሶስት ምሳሌ ሰጣቸው። ለምንድን ነው ኢየሱስ እነዚህን ሶስት ምሳሌ የሰጣቸው? ብዙ ጊዜ ተሰብካችሁታል። እኔ detail እዛ ስብከት ውስጥ አልገባም። ግን ለምንድን ነው እነዚህን ሶስት ምሳሌ የሰጣቸው? ለምንድን ነው? 99 በጎች 100 በጎች ነበሩ፣ አንዱ ጠፋ፣ 99ኙን ትቶ አንዱን ፍለጋ ሄደ አለ። 10 ድሪም ነበራት ወይም silver ነበራት፣ አንዱ ጠፋባት፣ ዘጠኙን ትታ አንዱን ፍለጋ እንደሄደች ይናገራል። ሁለት ልጆች ነበሩት፣ አንዱ ጠፋ፣ እንደገና ደግሞ አንዱን እንዴት ወደ አባቱ እንደተመለሰ እናያለን። የሚገርማችሁ ሁሉም የጠፉ ናቸው፣ ሁሉም የተገኙ ናቸው። ለምንድን ነው ግን ኢየሱስ ይህ ምሳሌ የሰጠው? ቁጥር 7፣ 10 እና 24 ላይ መልሱ እናገኛለን። እንዲህ ይላል። ዋናው every soul is precious to God ማለት እያንዳንዱ የሰው ነፍስ ለእግዚአብሔር እጅግ እጅግ ውድ እንደሆነ ነው። ምክንያቱም አንድ ልጁን ኢየሱስን ከሰማይ አውርዶ ወይም ደግሞ ራሱ እግዚአብሔር አምላክ ሆኖ ሳለ ልጅ ሰው ሆኖ የመጣው ኢማኑኤል ምን ያህል የሰው ነፍስ በእግዚአብሔር ዘንድ ትልቅ ዋጋ እንዳለው ነው። ስለዚህ እዚህ ጋር የምናየው እንግዲህ ቁጥር 7 ላይ እንዲህ ይላል፣ እላችኋለሁ አንዱ ንስሐ ከሚያስፈልገው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ ደስታ ይሆናል አለ። የበጉን ሚስጥር ሲናገር 100 በጎች ነበሩት፣ አንዱ ነው የጠፋው፣ 99ኙን ትቶ አንዱን ፍለጋ ሄደ ይላል። ስለዚህ አለ አንድ ኃጢአተኛ ወደ እግዚአብሔር ወይም ደግሞ አንዱን በግ ፈልጎ እንዳገኘ ሁሉ አንድ ኃጢአተኛ ንስሐ ቢገባ ይላል በሰማይ ታላቅ ደስታ ይሆናል አለ። አንድ ኃጢአተኛ፣ ስለ ብዙ መዳን አይደለም የሚናገረው፣ ስለ አንድ መዳን። እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ይልቅ፣ ምክንያቱም 99ኙ ጻድቃን ናቸው። ነገር ግን በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ አለ አለ። ደስታው በሰማይ ነው ይላል፣ በመልአኮች ዘንድ። ሌላው ደግሞ እላችኋለሁ አለ ስለ ድሪሙ ሲናገር እንዲሁ ቁጥር 10 ላይ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር በመልአክ ፊት ደስታ ይሆናል አለ። አንድ ኃጢአተኛ፣ አንድ ሰው በመመለሱ በሰማይ ትልቅ ደስታ አለ፣ በመልአኮች ዘንድ ትልቅ ደስታ አለ ይላል። ቁጥር 24 ላይ ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበርና ደግሞ ተገኝቷል፣ ደስ ይላቸው ጀመር ይላል። አንድ ነፍስ፣ አንድ ልጅ ወደ አባቱ በመመለሱ በቤት ውስጥ እንዴት አይነት ትልቅ ደስታ እንደነበረ፣ እንዴት ሐሴት እንዳደረገ አባትየው እንመለከታለን። ይህ ሁሉ ምንድን ነው? ኢየሱስ ክርስቶስ ለአንድ ነፍስ እንደሚገደው ነው። አንዲት ነፍስ ጠፍታ ብትገኝ ለኢየሱስ ትልቅ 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 value የሚሰጣት እንደሆነ ነው። ምክንያቱም ከ99ኙ በጎች ይልቅ፣ ከ10ሩ ድሪሞች ይልቅ፣ ከሁለቱ አንዳንድ የጠፉት በመገኘታቸው በሰማይ ታላቅ ደስታ እንዳለው። ይሄ የሚያሳየን ምንድን ነው? ኢየሱስ ለአንዲት ነፍስ ይገዷል። ለአንዲት ነፍስ ይገዷል። ለዚህ ነው ወደ ሰማርያ ሊያልፍ ግድ አለው ይላል። ለምን? አንዲት አመንዝራን ሴት ለማግኘትና ወደ መንግስቱ ለመጥራት። ታውቃላችሁ፣ ለአንዲት ነፍስ ኢየሱስ ይገዷል። በዛ በመቃብር ቦታ ለአያሌ ዓመታት በሰንሰለት ታስሮ አጋንንት የሰፈሩበት፣ ሌጊዮን የሰፈሩበትን ለማዳን ኢየሱስ ኑ ወደ ማዶ እንሻገር ብሎ በወጀብ ውስጥ አልፈው፣ በማዕበል ውስጥ አልፈው አንድን በአጋንንት የታሰረ መቃብር ጋር ያለን ሰው ለማዳን ኢየሱስ ግድ ብሎ ሲሄድ እናያለን። አንድ ነፍስ ለማዳን ኢየሱስ ክርስቶስ በመስቀል ላይ ያጣረ፣ ለሱ ግን ወንጌልን ሰብኮ ዛሬ ከኔ ጋር ገነት ትገባለህ አለው። በጣር ላይ እንኳን እያለ ኢየሱስ የአንድ ነፍስ ነገር ግድ ይለዋል። ወገኖቼ፣ ምን ያህል ለአንድ ነፍስ ይገደናል? ምናልባት ብዙ ሰዎችን ለመጥራት፣ ብዙ ሰዎችን ለመመስከር፣ ብዙ ሰዎችን ወደ እግዚአብሔር መንግስት ኑ ለማለት እናስብ ይሆናል። ወገኖቼ፣ አንዳንድ illusion የሆኑ፣ ቅዠት የሆኑ ነገሮችን ትተን ወደ real የሆነ ዓለም ውስጥ ግን ከገባን፣ ከገዛ ቤተሰቦቻችን፣ ከገዛ ወገኖቻችን እንደው ትልቅ ወንጌላዊ መሆኑን ትተን፣ ትልቅ እንደው ፓስተር፣ ትልቅ አገልጋይ ልሁን ብለን ከመመኘት፣ dream ከማድረግ ይልቅ አንድን ሰው መስክረን ወደ ጌታ ብናመጣ በእግዚአብሔር ዘንድ ዋጋችን ትልቅ ነው። እንዲሁም ደግሞ በሰማይ ታላቅ ደስታ ይሆናል። ምክንያቱም ኢየሱስ የአንድ ነገር ይገደዋል። ለእኛ አንድ ምንም ላይመስለን ይችላል። ኢየሱስ ግን ለአንድ ነፍስ መዳን ሲል ብዙ ዋጋ ከፍሏል። ስለዚህ ነው ለነዚህ ጸሐፍትና ፈሪሳውያን ከ99 ጻድቃን ይልቅ የአንድ የጠፋ በግ እንደሚገድ ምሳሌ አድርጎ ሲሰጣቸው እናያለን። ከ10 ድሪም ይልቅ አንዲት ድሪም ጠፍታ ስትገኝ ምን ያህል ደስታ እንዳላት ይነግራቸዋል። ከሁለት ልጆች አንዱ ጠፍቶ በመመለሱ ምን ያህል ደስታ እንዳለ ይነግራል። Okay፣ ለምንድን ነው ታዲያ ኢየሱስ እነዚህ ምሳሌዎች ለምን ነገራቸው? አንዱ ብቻ አይበቃም? ለምሳሌ የጠፋው ልጅን ብቻ ቢናገር አይበቃም እንዴ? በአንድ ምዕራፍ ውስጥ ለነዚህ ጸሐፍትና ፈሪሳውያን ሶስት ምሳሌ ለምን ነገራቸው? ያውም ደግሞ ሶስቱም የማይመሳሰሉ። የማይመሳሰሉ በምንድን ነው? አንዱ እንስሳ ነው፣ አንዱ material ነው፣ ገንዘብ ነው፣ አንዱ ደግሞ ሰው ነው፣ human being። ለምንድን ነው በሰው፣ በከብት ወይም ደግሞ በእንስሳ እንደገና በገንዘብ አድርጎ ምሳሌ የሰጣቸው? ኢየሱስ ዓላማ አለው። ታውቃላችሁ፣ ጸሐፍትና ፈሪሳውያን ከኃጢአተኞች ይልቅ፣ ከቀራጮች ይልቅ አንዳንዱ ከብት ነው የሚወደው፣ እንስሳ በግ ይወዳል። ምክንያቱም መሰዋት ስለሚወዱ ፈሪሳውያኖች፣ ጸሐፍትም መሰዋት ስለሚወዱ ከአንድ ከኃጢአተኛ ይልቅ አንድ በግ፣ አንድ ከብት ለነሱ ትልቅ value ይሰጡታል። ለዚህ ነው አንድ ጊዜ ኢየሱስ ክርስቶስ በማቴዎስ 12 ከ9 እስከ 13 ላይ እንዲህ ብሎ አስተማራቸው። ላንብብላችሁ። ከዚያም አልፎ ወደ ምኩራባቸው ገባ ይላል። እነሆ እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አለ አንድ በግ ያለው በሰንበት በጉድጓድ ቢወድቅ ይዞ የማያወጣው ሰው ማን ነው? እንግዲህስ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋ፣ እንዲሁ እንደ ሁለተኛይቱ ደህና ሆነች ይላል። አያችሁ፣ አንድን ሰው በሰንበት እጁን መፈወስ ለነሱ ኃጢአት ነው። ለምን? ሕግን ጠባቂዎች ናቸው። አንድ ሰው በሰንበት እጅ ቢፈውስ ሊከሱት ነው ኢየሱስ ጋር ይህንን ጥያቄ ያቀረቡበት። እንዲህ አላቸው፣ እሱም ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅ ይዞ የማያወጣው ሰው ማን ነው አላቸው። እንግዲህ እናንተ ለበግ ስትሉ ሕግ ሽራችሁ ሰንበትን ሳታከብሩ አንድ በግ ከጉድጓድ የምታወጡ ከሆነ፣ ለበግ value ከሰጣችሁት፣ እኔማ እንግዲህ ለሰው ልጆች የመጣሁት፣ ለሰው ለኃጢአተኞች የመጣሁት እንዲህ ሽባ ሆኖ እጁ እንዴት በሰንበት ነው ብዬ አልፈዋለሁ? ስለዚህ እጅህን ዘርጋ አለው፣ ፈወሰው። እንግዲህ ሰው ከበግ ይልቅ ይበልጣል አላቸው። አያችሁ፣ ለምንድን ነው በበግ ምሳሌ የተናገራቸው? ፈሪሳውያን፣ ጸሐፍት ለመስዋዕትም ይሁን አርደው ለመብላትም ይሁን ለመነገድም ይሁን በግ ግን ከኃጢአተኛ፣ ከአንድ ቀራጭና ከአንድ በግ የቱ ይበልጣል ብትሏቸው ለፈሪሳውያንና ለጻፍት በግ ይበልጣል ነው የሚሉት። ምክንያቱም ቀራጭ ማለት ለነሱ፣ ኃጢአተኛ ማለት ለነሱ ቆሻሻ አድርገው ስለሚቆጥሩት፣ እነሱ ራሳቸውን ለራሳቸው ጽድቅ ስላቆሙ፣ ለእግዚአብሔር ጽድቅ መታዘዝ እምቢ ብለው ራሳቸውን በራሳቸው ያጸደቁ ሰዎች ስለሆኑ፣ አይደለም ኢየሱስንም ያልተቀበሉት፣ ጽድቃቸው ኢየሱስ ክርስቶስ አድርገው ስላልተቀበሉ፣ እነዚህ ሰዎች በራሳችን ስራ እንጸድቃለን ብለው ስለሚያስቡ፣ ብዙ ጊዜ ፈሪሳውያን የሚመጻደቁ ሰዎች ስለሆኑ፣ የሚገርማችሁ ነገር ኢየሱስ ክርስቶስ በምሳሌ አስተማራቸው። ነገር ግን ዋናው point ኡ ምንድን ነው? ከእንስሳ ይልቅ ሰው እንደሚበልጥ ሊያስተምራቸው ነው ኢየሱስ ይህንን የተናገራቸው። ሌላው የምናየው ለምንድን ነው ኢየሱስ ክርስቶስ ታዲያ በድሪም ወይም ደግሞ በ silver ደግሞ ምሳሌ የሰጣቸው? ለምን ካልጠፋ ምሳሌ ለምን ድሪምን ምሳሌ አደረገላቸው ብንል ደግሞ አንዳንድ ፈሪሳውያን ገንዘብ ይወዳሉ። በጣም ከኃጢአተኛ ሰው ይልቅ ገንዘብን ይወዳሉ። ከቀራጩ ይልቅ የሚቀረጡትን ገንዘብ ነበር የሚወዱት። ቀራጩን አይወዱትም። የሚወዱት ግን ገንዘቤ ተቀረጠ ብለው ከገንዘቡ value ይልቅ value የሚሰጡት፣ ኢየሱስ value የሚሰጠው ለዛ ለኃጢአተኛው ለቀራጩ ነው። እነሱ value የሚሰጡት ደግሞ ተቀረጥኩ ለሚሉት ገንዘብ ነው። አንድ ጊዜ ኢየሱስ በምሳሌ እንዲህ አላቸው። በሉቃስ 16 13 14 ላይ እንዲህ የሚል ቃል አለ። ለሁለት ጌቶች መገዛት የሚቻለው ባሪያ፣ ይቅርታ፣ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አንድ ጊዜ ትምህርት ሲሰጥ ቁጥር 14 ላይ እንዲህ የሚል ቃል አለ። ገንዘብን የሚወዱ ፈሪሳውያን ይህንን ሁሉ ሰምተው ያፌዙበት ነበር ይላል። አያችሁ፣ ኢየሱስ ላይ ያፌዛሉ። ሞኝህን ፈልግ። አያችሁ፣ ወይ እግዚአብሔርን ወይ ገንዘብን ምረጡ ሲላቸው ገንዘብን የሚወዱ ፈሪሳውያን ያፌዙበት ነበረ ይላል። ለምን? ገንዘብ ስለሚወዱ። አሁን ለአንድ ፈሪሳዊ ከቀራጭና ቀረጥ ከሚያስከፍል ገንዘብ የቱን ትወዳለህ ብትሉት እኔ ገንዘቤን ነው የምወደው፣ ቀራጭን ግን አልወድም ነው የሚለው። ኃጢአተኛን አልወድም ነው የሚለው። እኔ ገንዘቡን ነው የምወደው ይላል። ለምን? የገንዘብ ፍቅር አላቸው። እንግዲህ ኢየሱስም እንኳን ምረጡ አላቸው፣ ወይ ገንዘብ ወይ እግዚአብሔርን ሲል ገንዘብ የሚወዱ ፈሪሳውያን ይህንን ሰምተው ያፌዙበት ነበር። ማለት በሌላ ቋንቋ እግዚአብሔርን አንወድም፣ እኛ ገንዘብ ነው የምንወደው ማለታቸው ነው። እንግዲህ አስቡ፣ እንዲህ ያፌዙ ሰዎች ከአንድ ቀራጭና ከገንዘብ የቱን እንደሚወደው። ለዚህ ነው ኢየሱስ አንዲት ሴት ድሪሙ ጠፍቶባት እንዴት ፈልጋ እንዳገኘች፣ ምን ያህል ለድሪሟ value እንደሰጠችው ምሳሌ የሰጣቸው፣ እነሱ ምን ያህል ከሰው ከጠፋው ሰው ይልቅ ለገንዘብ ስግብግቦች እንደሆኑ፣ ገንዘብ እንደሚወዱ፣ በሚወዱት ነገር ነው የመጣባቸው። እናንተ ለበግ value ሰጥታችሁ ፈልጋችሁ እንደምታገኙ እኔ የጠፉትን ልፈልግ ነው የመጣሁ እያለ ነው ጌታ። እናንተ ሳንቲም ለመፈለግ ይሄን ያህል ጥረት የምታደርጉ ከሆነ እኔ እኮ የጠፉትን ኃጢአተኞችን ልፈልግ ነው የመጣሁ እያለ ነው ጌታ። አያችሁ፣ የገንዘብ ፍቅር ስላላቸው፣ የእንስሳ ፍቅር ስላላቸው ከሰው ይልቅ፣ ኢየሱስ ግን በሚወዱት ነገር የመጣባቸው ምንድን ነው? የኔ እኮ ሰውን የምወደው እናንተ ገንዘብን የምትወዱትን ያህል ነው። እናንተ ከብት እንደምትወዱ ያህል እኔ እኮ ለጠፉት ሰዎች የዛን ያህል value ሰጥቼ ነው እኮ ከሰማያት ሰማይ የወረድኩት ብሎ ለቀራጮችና እንዲሁም ለኃጢአተኞች ለምን ሰሙ ወንጌል? ለምን የእግዚአብሔርን ቃል ሰሙ? ለምን ከነሱ ጋር ኃጢአት እንጀራ በላ ብለው ከኃጢአተኞች ጋር ብለው ለሚከሱት ኢየሱስ ክርስቶስ በምሳሌ ያስተምራቸው ነበር። ለምን ደግሞ የጠፋውን ልጅ አደረገ? እሺ፣ አንዱን በገንዘብ፣ ገንዘብ ስለሚወዱ ነው አለን። አንዱን ደግሞ እንስሳ ስለሚወዱ ነው አለን። ለምን ታዲያ ደግሞ የጠፋው በሰው ደግሞ ምሳሌ አድርጎ አስተማራቸው? የጠፋው ልጅ ብትመለከቱ ይሄ ልጅ ጠፍቶ ነበር፣ ብኩን ነበር። ከአባቱ ርስቱን ድርሻውን ወስዶ አባክኖ መጣ። ሲመጣ ግን አባት ተቀበለው፣ ወንድሙ ግን አልተቀበለውም። ለምን? ለምን? እና ኢየሱስ ይሄንንም ሲያስተምራቸው ኢየሱስ ኃጢአትን እንጂ የሚጠላ ኃጢአተኛን እንደሚወድ ነው እያስተማሪያቸው ያለው። እነሱ ግን ወንድም ተባዮች በቤት አለን የሚሉ የጠፋው ልጅ ሲመጣ አባት ሲቀበለው፣ አባት ሲያቅፈው የትም አመንዝሮ የመጣውን ሰው እንዴት ከእሱ ጋር እንጀራ ትበላለህ? እንዴት ትቀበለዋለህ? ብሎ በውጭ አኩርፎ አልገባም እንዳለው እንደ ትልቁ ልጅ እነዚህም ፈሪሳውያንና እነዚህም ጸሐፍት ወደ እግዚአብሔር መንግሥት ያልገቡት በውጭ ቆመው ነው። ለምንድን ነው ወደ አባታቸው ደስታ ያልገቡት? ኃጢአተኞችን ለምን ተቀበለ በሚል ነው። አባት ተባይ እግዚአብሔር እንዴት ኃጢአተኞችን ተቀበለ? እንዴት ጸሐፍትን እነዚህን ቀራጮችን ተቀበለ? እንዴት እነዚህን አመንዝራዎች ጋር እንጀራ ይበላል ብሎ ነው። አያችሁ፣ ፈሪሳውያን በትልቁ ወንድም የሚመሰሉ ናቸው። ቀራጮች በትልቁ ወንድም የሚመሰሉ ናቸው። በቤት ያሉ ከአባታችን ጋር አለን የሚሉ ነገር ግን ራሳቸውን እንደ ልጅ ያልቆጠሩ፣ እንደ አገልጋይ የቆጠሩ፣ ነገር ግን የጠፋው ልጅ ወደ አባቱ ቤት ሲመጣ አባቱ በፍቅር ሲቀበለው የተቆጣው ትልቁ ልጅ እነዚህም ኃጢአተኞች እንደገና አመንዝሮችን ተቀበለ ብለው ነው እየተቆጡ ያሉት። ኢየሱስ በማርቆስ 2 ከ14 እስከ 17 እንዲህ ብሎ አስተማረ። ሲያልፍም በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። ሌዊ የተባለው የእልፍዮስ ልጅ ማቴዎስ ነው። የማቴዎስን ወንጌል የጻፈልን እሱ ቀራጭ ነበረ። ማቴዎስ ኢየሱስ ክርስቶስ ሳይጠራው በፊት ቀረጥ የሚቀርጥ እንደ ዘኬዎስ ቀራጭ ነበር። ዘኬዎስ በኢያሪኮ፣ ማቴዎስ ደግሞ በሌላ ስፍራ ይቀርጡ ነበር። ኢየሱስ የኃጢአተኛ ወዳጅ ስለነበረ፣ ኃጢአትን ስለሚጠላ ማቴዎስን እንግዲህ የጠራው ኢየሱስ ነው። እንዴት ተቀበለው ነው ጥያቄያቸው። ማቴዎስ አንድ ጊዜ ኢየሱስን በቤቱ ጋበዘው። በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ብዙም ነበሩ፣ ይከተሉትም ነበር። ማንን? ኢየሱስን። እነማን? ቀራጮች፣ ኃጢአተኞች። ጸሐፍትና ፈሪሳውያን ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላ የሚጠጣ ስለምንድን ነው አሉ። ኢየሱስም ሰምቶ ይላል፣ ሕመምተኞችን እንጂ ብርቱዎችን ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አላቸው። አያችሁ፣ እነዚህ complain የሚያደርጉ ብዙ ጊዜ ጸሐፍትና ፈሪሳውያን እንዴት ኃጢአተኞችን ተቀበለ ነው። ትዝ ይላችሁ እንደሆነ የጠፋው ልጅ ወደ አባቱ ቤት ሲመጣ ትልቁ ልጅም ያለው ጥያቄ ይሄ ነው። እንዴት የትም ሲያመነዝር የዋለን ኃጢአተኛ ልጅህን ተቀበልከው ነው። እንዴት ከእሱ ጋር ፍሪዳ አርደህ እንጀራ ትበላለህ፣ ስጋ ትበላለህ? እኔ ይህን ያህል ዓመት ሳገለግልህ አንድ ቀን ከኔ ጋር ያልበላ እንዴት የጠፋ ልጅ ብኩን ልጅ ሲመለስ ነው። ኢየሱስ ለምንድን ነው የጠፋው ልጅ ምሳሌ የሰጣቸው? እኔ እኮ ኃጢአተኞችን ወዳለው፣ ኃጢአትን ነው የምጠላው ብሎ ሊያስተምራቸው። አያችሁ፣ እነዚህ ሰዎች ለምንድን ነው እነዚህን አይነት የተለያዩ ምሳሌዎች ኢየሱስ የሰጣቸው? በእንስሳ የመጣባቸውና ያስተማራቸው እናንተ አንድ በግ ቢጠፋባችሁ፣ ጉድጓድ ቢገባባችሁ ሰንበትን ሽራችሁ ከጉድጓድ ታወጡታላችሁ። እኔ ግን አንድ ኃጢአተኛ ታሞ እጅህን ዘርጋ ብለው ሕግ ሻርክ ብላችሁ blame ታደርጉኛላችሁ። ስለዚህ እኔ የመጣሁት እኮ ሰንበትም ይሁን ሰንበትም አይሁን የጠፉትን ልፈልግ፣ በሰንበት መልካም ነገር ላደርግ ተፈቅዶ ነው። ስለዚህ ሰንበት መልካም ማድረግ ይፈቀዳልና ስለዚህ እኔ ኃጢአተኞችን ላድን ነው የመጣው። እናንተ ግን ከሰው ይልቅ በግ ይበልጥባችኋል። ከሰው ይልቅ ከብት ይበልጥባችኋል። አዎ ለመስዋዕት ሊሆን ይችላል፣ ወይ አርደው ሊበሉ ይችላል፣ ወይ ሊነግዱበት ይችላል። ግን አንድ ኃጢአተኛና አንድ በግ ቢያወዳድሩ ከቀራጭ ይልቅ አንድ በግ ይመርጣሉ እነሱ። ኢየሱስ ግን የሰው ልጅ ሰው ግን ከበግ ይበልጣል ብሎ አስተማራቸው። ገንዘብ ለሚወዱ ፈሪሳውያን ደግሞ ለነዚህ ምን ያህል silver ሯ 10 ድሪም የነበራት አንዱ ጠፍቶ ፈልጋ እንዳገኘችው ደስ እንደተሰኘች፣ የሰው ልጅ ኢየሱስ የጠፉትን ሊፈልግ መጥቶ ሲገኝ በሰማይ አንዱ ድሪም በመገኘት በቤቷ ደስታ እንደሆነ፣ በጎረቤቶቿ ደስታ እንደሆነ፣ እንዲሁ ደግሞ አንዱ ልጅ አንዱ የጠፋው ሰው ቢገኝ በሰማይ ታላቅ ደስታ እንደሆነ፣ በመላእኮች ዘንድ ታላቅ ደስታ እንደሆነ ሊያስተምራቸው ይህን ነገራቸው። የጠፋው ልጅ ደግሞ ጠፍቶ ሲመለስ በአባቱ ቤት ትልቅ ደስታ እንደነበረ፣ እንዲሁ ኢየሱስ ኃጢአትን እንጂ የሚጠላው ኃጢአተኞችን እንደሚወድ ሊያስተምራቸው ነው። እነሱ ግን still እንደ ትልቁ ልጅ እንዴት አመንዝሮ፣ እንዴት ዋሽቶ፣ እንዴት ሰርቆ የመጣን ሰው እኔ ይሄን ያህል ዘመን በቤት ሳገለግል አንድ ቀን ጠቦት አላረድክልኝ፣ ለዚህ ግን ፍሪዳ አረድክለት ብሎ በቅናት እንደተቃጠለ፣ ፈሪሳውያንም ጸሐፍትም በኃጢአተኞች መዳን በቅናት ስለሚቃጠሉ ነበረ ኢየሱስ በምሳሌ ነገራቸው። Anyway ግን ወገኖቼ ዛሬ ከዚህ የምንማረው ኢየሱስ ለጠፉ ሰዎች ምን ያህል value እንደሚሰጥ፣ ምን ያህል ዋጋ እንደሚከፍል፣ ምን ያህል ኢየሱስ ክርስቶስ የጠፉትን ፈልጎ እንዳገኘ። እንደ ፈሪሳውያንና እንደ ጸሐፍት ቢሆን እኔና እናንተ ዛሬ በእግዚአብሔር መንግስት ባልኖርን ነበረ። ኢየሱስ ክርስቶስ ግን የነሱን አይነት ተቃውሞ፣ የነሱን አይነት complaining ላለባቸው ሰዎች እንዴት እያስተማራቸው እንደኔና እንደናንተ በሩቅ ያለንን አሕዛቦችን፣ በሩቅ ያለንን ኃጢአተኞችን፣ በሩቅ ያለንን የሚጸየፉን፣ እንደ ውሻ የሚቆጥሩንን ከአብርሃም ዘር ጋር በመንፈስ የቀላቀለን ኢየሱስ ክርስቶስ እንዲህ ተዋግቶልን ነው፣ እንዲህ አስተምሮልን ነው፣ እንዲህ የነሱን ሕግ እየሻረልን ነው። ወገኖቼ ምን ልላችሁ ነው? ኢየሱስ ለአንድ ነፍስ ይገደዋል። 99 ቢኖሩ ለአንዷ ሲል ዋጋ እንደከፈለ፣ 10 ድሪም ቢኖራት ለአንዷ ስትል ዋጋ እንደከፈለች፣ ሁለት ልጆች ቢኖሩ ለአንዱን ኃጢአተኛውን እንዴት እንደተቀበለ፣ ዛሬም የጠፉትን ኢየሱስ ይፈልጋል፣ ይወዳል፣ ያድናል። ነገር ግን ወገኖቼ እኛም የክርስቶስ mind ሊኖረን ይገባል። የክርስቶስ ልብ ሊኖረን ይገባል። ኢየሱስ በ drug addicted ይሁኑ፣ ሌዝቢያን ይሁኑ፣ gay ይሁኑ፣ whatever፣ ምንም አይነት ኃጢአት ውስጥ ያሉትን ሰዎች ኢየሱስ ይወዳቸዋል። እኔና እናንተ እንደምናያቸው አያቸው። ኢየሱስ የሞተው ለሰው ልጅ ሁሉ ነው። ስለዚህ ምንም አይነት ውድቀት ውስጥ ያለን ሰው ወንጌል ልንሰብከው ይገባል፣ ልንመሰክርለት ይገባል። ኢየሱስ እንደሚወደው ልንነግረው ይገባል። እሱ እንደሚወደው እኛም ልንወደው ይገባል። ወገኖች ኃጢአተኞችን እኛ condemn ልናደርግ አይገባም። እኛ ራሳችን ከኃጢአተኞች ዋና አሳዳጆችን ያዳነን። ዛሬ ግን የእግዚአብሔር መንፈስ አረፈብንና ቃሉ ተገኘብንና እግዚአብሔር በቤቱ አስቀመጠንና አሳመረን አስዋበንና ዛሬ በኃጢአት የሚጨማለቁ የወደቁትን ሰዎች እያየን ልንፈርድባቸው አይገባም። Who am I? እኔ ማነኝ? ቤቴስ ምንድን ነው ልንል ይገባል። እግዚአብሔር እኔን ካዳነ እነሱን የማያድንበት ምክንያት ምንድን ነው? ዛሬ እከሌ እኮ gay ነው፣ እከሌ ሌዝቢያን ነው፣ እከሌ እንደዚህ ነው ብለን ብንል እኛ ተስፋ ብንቆርጥባቸው፣ ጌታ ግን እኛን ጻድቃን ነን የምንለው በቤት ትቶ አንዱን ፍለጋ አሁንም እንደሚሄድ ልናስብ ይገባል። እንደ ጸሐፍትና እንደ ፈሪሳውያን እኛም መመጻደቅ የለብንም ወገኖቼ። ይልቁንስ እኛ ከኃጢአተኞች ዋነኛ እንደሆነን አምነን እኛን የማረ ጌታ እነሱንም ይምራል ብለን ልንፈልጋቸው ይገባል፣ ልንመሰክርላቸው ይገባል። አንድም ነፍስ ይሁን፣ ለብዙ ነፍስ አታስቡ፣ ግድ የለም፣ ለአንድ ሰው። ኢየሱስ እዚህ ጋር ያስተማረው ከ99 በጎች ይልቅ ለአንድ በግ ነው። ከ10 ድሪሞች ይልቅ አንድ ድሪም ጠፍታ እንዴት እንደተገኘች፣ ከሁለት ሰዎች ይልቅ አንዱ ጠፍቶ እንዴት ለአንድ ነፍስ ምን ያህል እንደሚገደው ልናይ ይገባል። ለዚህ ነው ወደ ሰማርያ ወጥቶ በአይሁድ ሕግ ሴት ማናገር አይፈቀድም። በአይሁድ ሕግ የሰማርያን ሰዎች ማናገር አይፈቀድም። በአይሁድ ሕግ አንድ አይሁዳዊ ያውም ረቡኒ መምህር የተባለ አንዲት አመንዝራ ሴት በጠጣችበት ኩባያም በሉት ወይም ጣሳ ውሃ ጠጪም ብሎ መጠየቅ አይፈቀድም፣ ያረክሰዋል። እንዴት አይሁድ ሆነ ሳለ አያችሁ፣ ኢየሱስ ስንት tradition ን ስንት የሰዎችን ወግ ሰብሮ ነው እችን ሴት ሊያድናት የሄደው። እኛም ዛሬ ወገኖቼ ሰዎች ካስቀመጡት boundary ጥሰን መውጣት አለብን። ሰዎች ካመጡት ሕግ ጥሰን መውጣት አለብን። እኛን ያዳነን በጸጋ ነው ጌታ፣ እነሱንም የሚያድን በጸጋ ነው። ስለዚህ ወገኖቼ እከሌ እንዲህ ነው እያልን የተለያየ አጥር አንጠር። በጌታ በኢየሱስ ስም ይሄ አጥር ይፍረስ። ይሄ የሰዎች ትምህርት፣ የሰዎች doctrine ይፍረስ። ኢየሱስ እኛን ኃጢአተኞችን ያዳነን ለሌሎች ምስክር ልንሆን ነው። ከዚህ boundary ልንወጣ ይገባል። ከዚህ ክልል ውስጥ ልንወጣ ይገባል። ሄደን ልንመሰክር ይገባል። ሰዎችን ኢየሱስ እንደሚወድ ልንናገር ይገባል። ምናልባት ሳናውቀው እየተመጻደቅንም ከሆነ ጌታ ሆይ የኔን ያቆምኩትን ጽድቅ አፍርስና ጌታ ሆይ ያንተን ጽድቅ ለብሼ ለሌሎች ምስክር እንድሆን እርዳኝ ልንለው ይገባል። አለበለዚያ ሳናውቀው መንፈሳዊ ነን ስንል ስናመናፍስ ሳናውቀው እኛም የሰዱቃውያንና የፈሪሳውያን ወንበር ላይ ተቀምጠን እንዳንገኝ ወገኖቼ፣ ኢየሱስ ኃጢአተኞችን ይወዳል። በምንም ውድቀት ይሁኑ፣ በምንም ሽንፈት ውስጥ ይሁኑ፣ ኢየሱስ still የሞተው ለኃጢአተኞች ነው፣ ለዓለም ሕዝብ ሁሉ ነው። ዓለምን እንዲሁ ወዷልና ይላል። ምንም ከሰው የሚጠብቀው የለም፣ እንዲሁ ግን ወዷል። በምን ወደድከኝ ብንለው ኢየሱስን እንዲሁ ወደድኳችሁ ነው የሚለው። ስለዚህ ኢየሱስ ዓለምን እንዲሁ እንደወደደ እኛም ደግሞ በዓለም ያሉትን ሰዎች እንዲሁ ልንወዳቸውና ልንመሰክርላቸው ይገባል። ስለዚህ ነው ኢየሱስ ክርስቶስ ይሄንን ምሳሌ የነገራቸው። ከማጠቃለዬ በፊት ግን አንድ ነገር እናገራለሁ። ለመሆኑ የጠፉ በጎች ወይም የጠፋው በግ፣ ጠፍቶ የተገኘው ድሪም ወይም ሳንቲም ወይም silver፣ ጠፍቶ የተገኘው ልጅ ምንድን ነው አንድነታቸው? አንድነታቸውን እስቲ እንመልከት። እያንዳንዱ የጠፉ ናቸው። ድሪሙም ጠፍቷል፣ በጉም ጠፍቷል፣ ልጁም ጠፍቷል። ሁሉም የጠፉ ናቸው። ይሄ የሚያሳየን ምንድን ነው? ሁላችን የጠፋን እንደነበርን ከመገኘታችን በፊት፣ አሁንም ሰዎችን ኢየሱስ እስካላገኛቸው ድረስ የጠፉ ናቸው። ተፈልገው መገኘት አለባቸው። ስለዚህ ሁሉም የጠፉ ሰዎች የጠፉ እንደሆኑን የሚያሳይ ነው። ስለ መጥፋት ነው እዚህ ኢየሱስ እያስተማረን ያለው። የሚገርመው ግን ሶስቱም ተገኝተዋል። ደግሞ ጠፍተው አልቀሩም። በጉም ተገኝቷል፣ ድሪሙም ተገኝቷል፣ ልጁም ተገኝቷል። ወገኖቼ ጠፍተው ይቀራሉ ብለን ተስፋ አንቁረጥ። ድሪሙን እኮ ፈልጋ ነው ያገኘችው። በጉን እኮ በየጢሻው ፈልጎ ነው እኮ ያገኘው። በእርግጥ የጠፋው ልጅ በራሱ ጥጋብ ወጥቶ ስለነበረ ራሱ ተመልሶ ይምጣ እንጂ አባቱ ግን ተቀብሎታል። አንዳንዱ በራሱ ሄዶ ሊመለስ ሲመጣ፣ እኛ ግን welcome የሚል የተከፈተ ልብ ሊኖረን ይገባል። ልንገፋው እንደ ትልቁ ልጅ አይገባም። የሚገርማችሁ ግን ሁሉም ተገኝተዋል። ወገኖቼ ተስፋ አንቁረጥ። የጠፉት ይገኛሉ። የጠፉ ወንድሞቻችን፣ የጠፉ እህቶቻችን፣ የጠፉ ዘመዶቻችን፣ የጠፋችው ዓለም በክርስቶስ ግን ትገኛለች። እኛ ተስፋ ብንቆርጥ ጌታ ግን ተስፋ አይቆርጥም። ምክንያቱም ከጥልቁ ውስጥ ያውም የዲያብሎስ agent የሆኑ ጠንቋዮች የነበሩ፣ ሟርተኞች እንደነበሩ፣ እንደነ ሳይመን በሐዋርያ ሥራ ላይ እነ ፊልጶስ ወንጌል ሰብኳቸው እንደዳኑ ዛሬም እግዚአብሔር ከጥልቁ ውስጥ ማውጣት ይችላል። በአጋንንት እስራት ያለባቸውን ፈቶ ማምጣት ይችላል። በተለያየ እስራትና ውድቀት ያሉ፣ እኛ በቃ እከሌ ጠጪ ነው፣ ሰካራም ነው፣ እሱ addicted ነው ያልነው ኢየሱስ ፈቶ ያመጣል። ለዚህ ነው ያችን ውርንጭላ ፍቱልኝ እፈልጋታለሁ፣ ተቀምጬባትም ኢየሩሳሌም እገባለሁ እንዳለ ይቀመጥና ይከብርባታል። ስለዚህ ተስፋ ልንቆርጥ አይገባም። የጠፉ ይገኛሉ። ሌላው እያንዳንዱ ጋር ብትመለከቱ አንዳንድ ነገር ነው የጠፋው። አንድ በግ ነው የጠፋው፣ 99ኙም አልጠፉም። አንድ ድሪም ነው የጠፋው፣ 10ሩም አልጠፉም። ሁለቱም ልጅ አልጠፋም፣ አንዱ ነው የጠፋው። ወገኖቼ፣ ምን ያህል አንዲት ነፍስ በእግዚአብሔር ዘንድ value እንዳላት ነው የሚያሳየን። ወገኖቼ፣ አንድ ነው ብለን ተስፋ አንቁረጥ። ኧረ ተዉት፣ እንደው ከሺህ ውስጥ አንድን ሰው መስክረን ወደ ጌታ መንግስት ብናመጣ ትልቅ ነገር ነው። እንደው በአመት ውስጥ ተዉት፣ እንደው በወራት ውስጥ እንኳን ቢቀር በአመት ውስጥ አንድ ነፍስ ወደ እግዚአብሔር መንግስት ብትጨመር በሰማይ ትልቅ ደስታ ነው ወገኖቼ። እያንዳንዱ ቤት በጉም አንድ ነው የጠፋው፣ ድሪሙም አንድ ነው የጠፋው፣ ልጁም አንድ ነው የጠፋው። አንድ፣ አንድ፣ አንድ። ኢየሱስ እዚህ ጋር ሊያስተምራቸው የፈለገ ለአንድ ነፍስ ምን ያህል value እንደሚሰጥ ነው። የሚገርማችሁ ሁሉም በመገኘታቸው ደግሞ ደስታ ፈጥሯል። የጠፋው ልጅ ወደ አባቱ ቤት ሲመጣ ትልቅ ፌስታ ነው የተደረገው፣ ደስታ ነበር። ድሪም የጠፋት ሴት ደግሞ በመገኘቱ አንዱ ድሪም ትልቅ ደስታ ነው የተሰማት። የጠፋውን በግ ጎረቤቶቹን ሁሉ ጠርቶ ነው የጠፋው በግ የተገኘ። ሁሉም በመገኘታቸው ደስታ ፈጥሯል። ወገኖቼ፣ ፍጹም ደስታ ትፈልጋላችሁ? እፈልጋለሁ። ትልቅ የመንፈስ ቅዱስ ደስታ በሰዎች ውስጥ የሚፍለቀለቀው አንዱ እኛ ለሰዎች መስክረን ሰዎች ሲድኑ ለእኛም ደስታ አለን፣ በሰማይም ትልቅ ደስታ አለን። አይደለም ለእኛ ብቻ፣ ለመላእኮች ሁሉ ትልቅ ደስታን የምንጨምርላቸው እኛ ነን። በአንድ ነፍስ መዳን በሰማይ ትልቅ ደስታ አለ። እኛም በመንፈስ ውስጣችን ይዘላል። ለምንድን ነው ዛሬ ደስታ ከእግዚአብሔር ቤት የጠፋው? ቤተ ክርስቲያን mission ኗን ስለረሳች ነው። ብዙዎቻችን ሃይማኖተኞች ሆነናል። እንደ ጸሐፍትና እንደ ፈሪሳውያን ሆነናል። ነገሮችን ጥቅስ እያጣቀስን እየሰነጣጠቅን እንዲህ ነው እንዲህ ነው እንላለን። ወጥተን ከመመስከር፣ ወጥተን ለሰዎች ከመናገር፣ ለሰዎች ያድናል ኢየሱስ ከማለት ይልቅ፣ ለጎረቤቶቻችን ምስክር ከመሆን ይልቅ እኛው እርስ በርሳችን ነው የምንተናነጽ። ወገኖች፣ ጥሩ ነው መተናነጽ፣ ግን አንድ ነገር እንወቅ። ተልእኮ አላት ቤተ ክርስቲያን፣ Great Commission የሚባል፣ እሱም ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ ተብሏል። ስለዚህ ትልቅ ደስታ የሚሰጠው ለሰዎች ወንጌልን ስንመሰክር ነው። እንግዲህ በዚህ ቦታ ታዲያ ሌላው አንድነታቸው ኢየሱስ በአንድ ምዕራፍ ውስጥ ነው ይሄንን ሁሉ ያስተማረው እና ይሄ እንግዲህ ኢየሱስ ምን ያህል ይሄ ነገር ለእነዚህ ሰዎች ትምህርት እንዲሰጣቸው፣ እንዴት ለፈሪሳውያንና ለጸሐፍት ግድ ብሎት ይሄ ምሳሌ ከአንዱ ባይገባቸው በሌላው፣ አንዱ ባይገባቸው በሌላው አከታትሎ ሶስት ምሳሌ በአንድ ምዕራፍ ውስጥ የነገራቸው፣ ያው ምስክር በሶስት ይጸናልና የበለጠ በገንዘብም ይሁን በሰውም ይሁን እንደገና በከብትም ይሁን የተናገራቸው በደንብ እንዲገባቸው የጌታ የመጣበትን mission ና ተልእኮ ሊነግራቸው ነው። ዛሬም ወገኖቼ ስለ ጠፋው ልጅ ስናስብ፣ ስለ ጠፋው ድሪም ስናስብ፣ ስለ ጠፋው በግ ስናስብ ወገኖቼ ምንም ነገር አናስብ። ዋናው ማሰብ ያለብን የጠፉትን ኢየሱስ ሊያድን እንደመጣ፣ እኔና እናንተ አንድ ወቅት ጠፍተን የተገኘነን፣ ዛሬም ደግሞ የጠፉት ይገኛሉ ብለን እንድናስብ ነው። ይሄ ምሳሌያዊ አነጋገር ስለጠፉ ሰዎች የሚናገር ነው። Backslide ም ያድርጉ ወይም ደግሞ ጨርሶ ወደ እግዚአብሔር መንግስት ያልመጡ ሊሆኑ ይችላሉ። ስለጠፉ ሰዎች የሚናገር ነው። ይህን ያህል ካልኳችሁ እንግዲህ ይበቃል። በተረፈ ግን ኢየሱስ ክርስቶስ በዚህ ቦታ የሚያስተምረን ወደ ሰማርያ እሱም ሄዶ ለአንዲት ነፍስ ለሰማርያዊቷ ሴት እንደመሰከረና ጌታ እንደተቀበለች እናያለን። በእሷ ምክንያት ደግሞ የሰማርያ ሰዎች ወደ እግዚአብሔር መንግስት እንደመጡ እናያለን። ይሄ እርኩስ መንፈስ የነበረበትንም ሰው ሌጌዮኑን አስወጥቶ ልከተል ሲለው no no፣ ሂድና ለዘመዶች ለቤተሰቦች ሂድና እግዚአብሔር ያደረገልህን ተናገር አለው። ምክንያቱም በሱ ብዙዎችን ሊጠራ ነው። እኛ አንድ ሰው ወደ እግዚአብሔር መንግስት እናምጣ እንጂ ወገኖች፣ በእነሱ ማን ያውቃል? ብዙዎች ይመጡ ይሆናል። እኛ ለአንድ ሰው እንመስክር እስቲ፣ ለአንድ ሰው እንመስክር። ምናልባት እኔ ለ1000 ሰው ሰብኬ ያልዳነ ሰው አንድ ሰው መስክሬ ወደ ጌታ መንግስት ቢመጣ በዛ ሰው ሊሆን ይችላል እግዚአብሔር ብዙዎችን የሚጠራ፣ አናውቅም። ስለዚህ ኢየሱስ ልከተል ባለው ጊዜ no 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 no፣ እኔ አንተን መስክሬልሃለሁ፣ ከስራት ፈትቼሃለሁ፣ የእግዚአብሔር መንግስት ገብቶሃል። አሁን ግን ወደ ዘመዶች ሂድ፣ እኔን አትከተለኝ አለው። ሂድና መስክርላቸው እግዚአብሔር ያደረገህን ነው ያለው። ሌላው በጎልጎታ የተሰቀለውንም ሰው ኢየሱስ በጣር ላይ ሆኖ እንኳን ለአንድ ሰው፣ ሌላው የምናየው ለአንድ ኢትዮጵያዊ ሲል ፊልጶስን እግዚአብሔር እንዴት እንደላከው፣ መንፈስ ቅዱስ እንዴት እንደላከው ሐዋርያ ሥራ ምዕራፍ 1 ላይ ሄዱ። የአንድ ሰው ነፍስ እግዚአብሔር ምን ያህል እንደሚገደው ፊልጶስን ከሞቀ ህብረት ከሞቀ አገልግሎት ወስዶ በጋዛ እንዴት አድርጎ የኢትዮጵያዊ ጀንደረባ ኢሳይያስ 53ን እያነበበ ሳይገባው እያነበነበ ሲሄድ በሰረገላው ላይ ፊልጶስ ግን ተገኝቶ እንዴት መጽሐፍን ተርጉሞለት ጌታን እንደተቀበለ እንደተጠመቀ እናያለን። ምን ያህል ለአንድ ነፍስ እንደሚገደው ወገኖቼ። ትልቅ congregation መስበክ፣ ትልቅ ጉባኤ ላይ መናገር አይደለም መንፈሳዊነት። ለአንድ ይኸው ፊልጶስን ለትልቅ ጉባኤ የሚያገለግለውን ሰው ለአንድ ነፍስ ሲል ላከው እግዚአብሔር። ወገኖቼ ለአንድ ነፍስ ሲል ይልከናል ጌታ። እሺ እንበል እንጂ፣ እንታዘዘው እንጂ። በእሽታ መንፈስ ደግፈኝ ጌታ ሆይ፣ ማንም ጋር ላከኝ እላካለሁ፣ ግን ኃይልህን አስታጥቀህ እንደ ፊልጶስ ላከኝ እንበለው። ይኸውና የመጀመሪያ የአፍሪካ ወንጌልን ይዘው የገባው ኢትዮጵያዊ ጀንደረባ ነው በፊልጶስ ስብከት። አያችሁ፣ ለአገር የሚተርፍ ለአህጉር የሚተርፍ አንድን ሰው መስክሮ አፍሪካ ግን የገባው ኢትዮጵያዊ ጀንደረባ ነው። ለአፍሪካ የመጀመሪያ ሰው ነው። ለኢትዮጵያ የመጀመሪያ ሰው ነው። ግን አንድ ሰው ተልኮ አያችሁ፣ ነገ እግዚአብሔር በአንድ ሰው ብዙዎችን ሊያመጣ ስለሚችል ወገኖቼ አንድ ነች ብላችሁ እንዳንንቅ፣ እግዚአብሔር ሆይ ለአንድም ሰው መናገር እንድችል አንደበቴን ፍታው እንበለው። አፈትብን ብንሆን ኮልታፋ ነኝ ብንል ለመንፈሳዊ ነገር እግዚአብሔርን እንደ ሙሴ እንጠይቅ። እግዚአብሔር በመንፈሱ በደንብ አድርገን እንድንመሰክር የሚያስችል መንፈስ አለው፣ ይሰጠናል። ግን እሺ የሚል ልብ ይኑረን እንጂ። ጌታ ይባርካችሁ። ለአሁን ይሄን ያህል ካልኩ ይበቃችኋል። እንግዲህ ኢየሱስ ለአንድ ነፍስ ይገዷል፣ ለአንድ ነፍስ። ስለዚህ ይሄንን ተምረናል። እንግዲህ አሁን የሚኖረን ጊዜ